በቆቦ ከተማ ነዋሪነቷን ያደረገችው ትዝታ አለሙ ከሌሊቱ 9 ሰዓት አካባቢ ምጧ ይመጣል። በጊዜው ወደ መንግስት ሆስፒታል የሚሆን ወደ ግል ተቋም ለመሄድ ትራንስፖርት ማግኘት ከባድ ነበረ። ከሁሉም የባሰው ግን አሸባሪው የህወሓት ቡድን ሁሉን ዘርፎና አውድሞ መሄዱ የት ሄጄ ልውለድ የሚለውን ጥያቄ ምላሽ አልባ አድርጎታል። ታዲያ ትዝታ ሰዓት እየገፋ በሄደ ቁጥር ምጧ እየተፋፋመ ይመጣል። ተፈጥሮን ዘግይልኝ፣ እረ ትንሽ ታገሰኝ አይባል ነገር ችግር ሆነ የምትለን የትዝታ እህት የግል ተቋማት ላይ ተቸጋግረን ብንሄድ በራቸው ዝግ በመሆኑ አሸባሪው የህወሓት ቡድን ዘርፎትና አውድሞት የሄደው የቆቦ ሆስፒታል ተገኘን ትለናለች።
የግል ሆስፒታል ነው እንጂ የመንግስት ይኖራል ብለን ስላላሰብንም እንደወደመም ስለሰማን ወደ ግል ካቶሊክ ሂደን ነበር። ካቶሊኮቹም ዘግተው ስለማይሰሩ ያለው አማራጭ ሆስፒታል ሂደን የመከላከያዎችም ሆነ የልዩ ኃይሎች ካሉ እነሱን ተባበሩን ማለት ነበር። ከዛ እነሱን ተባበሩን ስንላቸው ችግር የለም ብለው አስገቧት አሉ። ከዛ መከላከያዎቹ የቻሉትን ያቅማቸውን ሞከሩ። ካያት በኋላ ትንሽ እስከ 4 ሰዓት እንቅስቃሴ ታደርጋለች። ከእንቅስቃሴ በኋላ ሰዓት ሲደርስ ገባች፣ በስርዓት ወለደች። ይህን ሁሉ እናገኛለን ብለን አላሰብንም ነበር። ያቅማችንን ሞከርን። ከፈጣሪ በታች በእነሱ ስራና በእነሱ እገዛ ነው ልጁም እሷም የተረፈችልን።
ከ300 ሺህ በላይ ለሚሆኑ የቆቦና አካባቢው ነዋሪዎች አገልግሎት የሚሰጠው የቆቦ ሆስፒታል የእጅ ጓንት እንኳን ሳይቀር ተዘርፎ ተወስዷል።
ምንም ማድረግ ስላልቻልን የወዳደቁትን እዚሁ እንደገባ አልተጠረገም ነበር። እንደዚህ ከወዳደቀው glove ምንም ፈልገን ወዲያውኑ እዚሁ ራሳችን እኔ ራሴ አዋለድኳት እና እንደዛ አይነት ነገሮችን በቀላሉ መስራት የሚቻልበት ማሽን እንኳ መሳሪያዎች አልጋ even ተኝታ አልጋ ላይ ተኝታ እንኳ የምናዋልድበት ነገር ያጣንበት ጊዜ ነው የነበረው። ያው ምንም ማድረግ ስለማይቻል ሙያውም ስላለን at least ሌላ አገልግሎት መስጠት ባልችል የቻልኩትን ነገር ላድርግና ከዛ በኋላ ከአቅም በላይ የሆነ ነገር ቢሆን እንኳ ልጁ ከወጣላት በኋላ refer እንላታለን ብለን አምቡላንስ አዘጋጅቼ እዚሁ አዋለድኳት።
ሁላችንም ባለንበት ሙያ የሚያስፈልጉ ነገሮች ሲሟሉ በደስታ ስራችንን እንከውናለን። የጤናው ዘርፍ ደግሞ ሕይወት ነውና የሚያድነው በቂ ዕቃ፣ መድኃኒት ዘርፉ የሚጠይቀው ቀዳሚው ነገር ነው። ይህ ሲሟላ ልብ ሳይሰበር የታማሚን ቁስል ማከም ይቻላልና።
ህይወት ያለው ህፃንና እናትያቸውን ስናተርፍ የሆነ ደስታ ይሰማናል። በእርግጥ ሁለት ሆነው እነሱም እንደዚህ በጤንነት ቁጭ ብለው ስናያቸው ደስታ ይሰማናል። ይህን ነገር ለማድረግ ደግሞ ብዙ የሚሟሉ ነገሮች አሉ። ያንን ባለማግኘታችን ደግሞ ያው ውስጣችን የሆነ ቅሬታ አለው፣ ስሜት ይኖረናል። መቼም አንድ ነገር የሆነ ነገር ስትሰራ የተሟላ ነገር ሲኖር በ confidence ትሰራለህ። እኛ ግን አሁን ይህን ነገር ስንሰራ በጥርጣሬ ነው የምንሰራው። የምንፈልገው ነገር ለምሳሌ አንድ እናት በጣም መድማት ቢያጋጥማት ያንን ልናቆምበት የምንችል material ኦች የሉንም።
አሸባሪው የህወሓት ቡድን በጦርነት ህግ አይነኩም የተባሉ ዘርፎችን ሳይቀር አውድሞ ሴቶችን ደፍሮና ዜጎችን ገድሎ ሲያበቃ ለሰላም ስል ወጣው የሚል የህፃን ተረት ተረት ያወራል እንጂ በወረራቸው አካባቢዎች ዜጎች ዛሬም በሕክምና እጦት ህይወታቸው እያለፈ ይገኛል።
ከሌሎች እንደውም ወደሙ ከሚባሉት አካባቢዎች በላይ ነው የወደመው። የመጀመሪያው ሆስፒታል መጀመሪያ ላይ የተገኘው ሆስፒታል ይሄ ስለነበረ እንዳያችሁት ምንም ነገር የተረፈን አንድም ነገር ልንሰራበት የምንችል material ሳይኖር ነው ያገኘነው። ምንም ነገር የተረፈ ነገር የለንም።
አጋጣሚ ሆኖ ቤት ውስጥ የሚወልዱ አሉ፣ የሚሞቱም አሉ፣ በአጋጣሚ የሚወጡም አሉ። ያው እንደ እድልህ ነው እሱ። ነገር ግን ይሄ ነገር በመበላሸቱ ብዙ ሰው ተጎድቷል።
ትዝታ በጊዜው ሆስፒታሉን ሲጠብቁ ለነበሩ የኢትዮጵያ መከላከያ ሰራዊትም ምስጋና ይድረስ ብላለች።